ሰላም ክቡራን ወዳጆች፣ ሁለት ወሳኝ ጉዳዮች ልናስደምጣችሁ ዝግጅታችንን አጠናቀን ብቅ ብለናል። አብራችሁን ቆዩ። የመጀመሪያው አበይት ጉዳይ ቡና ርኩስ ነውን በሚልና በሁለተኛ ደረጃ ደግሞ Ethiopia News Today ከተሰኘ የፌስቡክ ገጽ እየተወሰደ ፈጣሪያችሁን የምታማርሩ ከሆነ በዚህ ታሪክ ሁላችንም በያለንበት ፈጣሪያችንን እናመሰግናለን። ከታሪኩ ብዙ ቁም ነገር እንደምናገኝ ላፍታም ይሆን ጥርጥር የለኝም። ቡና እርኩስ ነውን? ብዙዎች ቡናን ባፈታሪክና በዘልማድ አባባል እርኩስ ነው፣ ቡናን መጠጣትም ኃጢአት ነው በማለት በራሳቸው መላምት ሲተቹ ይታያሉ። ግን አንድ በመጽሐፍ ተከልክሏል። አንዳንድ ሰዎች ቡና በድርሳነ ጽዮንና በዜና ሥላሴ ተከልክሏል ይላሉ። እስካሁን ግን ምዕራፍና ቁጥር አንቀጽና ገጽ ጠቅሶ ይህንን ይላል የሚል የለም። በእርግጥ መጻሕፍቱ ለምዕመኑ በቅርብ ባለመገኘታቸው ለማሳመኛ ተጠቅሞባቸው ካልሆነ በቀር በሁለቱም መጻሕፍት ቡና አትጠጡ የሚል እንደሌለ ሊቃውንትም መጻሕፍቱም ይናገራሉ። ሁለት የዲያብሎስ ደም ወይም መስዋዕት ነው የሚሉም አሉ። ለዲያብሎስ ተብሎ የተፈጠረ ወይንም የተለየ የመስዋዕት እህል፣ ተክል ወይም እንስሳ የለም። አንዳንድ ሰዎች ያልተማሩትን ወይም ከመጽሐፍ ከሊቃውንት ያላገኙትን እየተረጎሙ ቡናው የዲያብሎስ፣ የቡና ቁርሱ የዲያብሎስ ስጋ በማለት ከስጋ ወደሙ ጋር አመሳስለው ለመተርጎምና ለዲያብሎስ ለመስጠት ያስባሉ። ትልቁ ኃጢአትስ የእግዚአብሔርን ፍጥረት ለዲያብሎስ መስጠት ነው። አንድ ሰው ለዲያብሎስ ነው የምሰዋው ብሎ እስካመነ ድረስ ቡናም ሻይም በግም ዶሮም ቢሰዋ እንደ እምነቱ ለዲያብሎስ ባርነቱን ይገልጥበታል። ያ ሰው ግን ዲያብሎስን በምግባር በሃይማኖት መቃወም ከቻለ ደግሞ ዲያብሎስ ከእርሱ ይሸሻል። ሲጀምር ዲያብሎስ መንፈሰ ርኩስ እንጂ መች እንደ ሰው ስጋ፣ ደም፣ አጥንት አለውና። ኤፌሶን ምዕራፍ 6 ቁጥር 12። ቡና ግን በዕለተ ሰሉስ ከውሃና ከነፋስ እየተፈጠረ ተክል ነው። እግዚአብሔር የፈጠራቸው ፍጥረታት ደግሞ መልካም እንደሆኑ ታላቁ መጽሐፍ ይነግረናል። ዘፍጥረት ምዕራፍ 1 ቁጥር 12። ይህንን መጽሐፍ ቅዱሳዊ ምስክርነት ትተን የቡና ተክል እርኩስ ነው ብንል ተቃውሟችን ከእግዚአብሔር ጋር መሆኑን አንዘንጋ። ሶስት የተወገዘ ነው። አንዳንዶች ቡና በቤተ ክርስቲያን የተወገዘ ነው ብለው ያምናሉ፣ ይናገራሉ። ያወገዙ አካል ማን እንደሆነ ግን አይገልጡም። ለመሆኑ የማውገዝ ስልጣን ያለው ማን ነው? አንዳንዶች ባህታዊ ገሌ አውግዘውታል ሲሉ ይሰማሉ። አንድ ውግዘት የሚጸናው የሚያወግዘው ሰው ትክክለኛ ስልጣነ ክህነት ካለው ያወገዘበትም ምክንያት ቤተ ክርስቲያን በደነገገችው ስርዓትና ሕግ ከሆነ ብቻ ነው። ከዚህ ውጭ የሚደረግ ውግዘት ግን ግዝት ዘበከንቱ ተብሎ ይጠራል። በመሆኑም ቤተ ክርስቲያን ቡና አትጠጡ ብላ ስርዓት ሳትሰራ አትጠጡ ብሎ ማውገዝ ግዝት ዘበከንቱ ከመሆን አያልፍም። አራት ክርስቶስ ሲሰቀል ለምልሞ ስለተገኘ። ስለ ቡና ከሚነገሩ አፈታሪኮች አስገራሚው ይሄ ነው። ጌታችን ሲሰቀል ቡና፣ ጫት፣ ትንባሆ ለምልመዋል እየተባለ የሚነገረው ነው። ጌታችን ሲሰቀል ሶስት አመፀኛ ዛፎች ሌላው ሁሉ ሲደርቅ እነሱ አልደርቅም ማለታቸው በቤተ ክርስቲያን የትኛውም መጽሐፍ ላይ ያልተመዘገበና አፈታሪክ መሆኑን አድማጮቻችን እንድትገነዘቡልን እፈልጋለሁ። አመፁ እንዳይባሉ እንጨቶች ናቸው። ሌላው ጌታ ሲሰቀል የታዩት ሰባት ታምራት ምን ምን እንደሆኑ በመጽሐፍ ተመዝግቦ አለ። ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ መቃብራት ተከፈቱ፣ ከዋክብት ረገፉ፣ ሙታን ተነሱ፣ አለቶች ተሰነጣጠቁ፣ የቤተ መቅደስ መጋረጃ ከሁለት ተከፈለ። ከነዚህ ውጭ ሶስት ዛፎች ለመለሙ የሚል ትምህርት ግን የለም። አምስት በአርዮስ ፈርስ ላይ የበቀለ ነው።
አርዮስ በክህደቱ ጸንቶ አጽመ ሆዱ ተዘርግፎ ሲሞት በፈርሱ ልስይ አስቀድመን የጠቀስናቸው ሶስት እጽዋት በቅሏል ይባላል። ቡና እርኩስ ነውን? ተዋህዶ ከሚል የፌስቡክ ገጽ ያገኘነውን መረጃ በዚህ የቋጭን ሲሆን ወደ ሁለተኛውና የመጨረሻው ክፍል ወደ ሆነው ፈጣሪያችሁን የምታማርሩ ከሆነ ይህንን ታሪክ ስትሰሙ በያላችሁበት ሁሉ ፈጣሪያችሁን ታመሰግናላችሁ ወደሚለው ጉዳይ እናመራለን። የ39 ዓመቷ ሴልቫ ሁሴን የሁለት ልጆች እናት ናት። በምስሉ ላይ እንደምታዩት ልቧን በዚህ ቦርሳ ውስጥ ይዛ ነው የምትዞረው። ነገሩ እንዲህ ነው። የዛሬ 3 ዓመት አካባቢ ልቧ በ artificial ልብ በቀዶ ሕክምና ተተካ። ነገር ግን artificial ልቧ የሚገኘው በዚህ ቦርሳ ውስጥ ነው። እናም በየሄደችበት ቦታ ሁሉ ትይዘዋለች። የሴልቫ ሁሴን ቦርሳ ውስጥ ያለው የሰውነቷን ደም የሚገፋ ሞተር ሲሆን ይህን ሞተር የሚያንቀሳቅሱ ሁለት ባትሪዎች አሏት። ሴልቫ በሁለተኛው ቦርሳ ውስጥ ተጠባባቂ ባትሪ ስላላት የመጀመሪያው በድንገት በችግር ምክንያት ስራውን ቢያቆም ወዲያው በሌላ ባትሪ ይተካል ማለት ነው። በእንዲህ አይነት ከባድ ሁኔታ እያለፈች ደስታዋ አልተወሰደም፣ ብርቱ ናት። ሰው እንደዚህም ይኖራል፣ እየኖረም ነው። አሁን በረከቶቻችሁን ቁጠሩና ፈጣሪያችሁን አመስግኑ። እግዚአብሔርን ለማመስገን እልፍ ምክንያቶች አሉን። በሁሉ አመስግኑ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እስከ 18። በምስጋና እጥረት ውስጥ ላለን ማስተማሪያ ትሆናለችና ለሌሎችም እንድትደርስ share አድርጓት። የዛሬውን ልዩ ጥንቅራችንን በዚህ አጠናቀቅን። እስካሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። በመጨረሻም ክቡራን የሴሙ ሀበሻ አድማጭ ተመልካቾች፣ ወዳጅ ቤተሰቦች፣ በዚህ ዩቲዩብ ቻናል የተለያዩ ጉዳዮች የሚንሸራሸሩና በየዕለቱ ወቅታቸውንና ሰዓታቸውን ጠብቀው ወደ ተመልካች ዓይንና ጆሮ የሚደርሱ መሆናቸው የማይካድ ነው። በዚህ ቻናል አስተማሪ፣ አዝናኝ፣ ቁም ነገር የሚያስጨብጡ ሁሉም እንደየምርጫውና ፍላጎቱ እንዲያገኝ በማሰብ የተለያየ ይዘት ያላቸውን መንፈሳዊም ሆነ ዓለማዊ ጉዳዮች ይቀርባሉ። እነዚህ መንፈሳዊም ሆነ ዓለማዊ ጭብጥ ያላቸው ፍሬ ሀሳቦች ከተለያዩ መጻሕፍት፣ ማህበራዊ ሚዲያዎች፣ ከተለያዩ ጸሐፊያንና ምሁራን ሊቃውንት የተገኙ ለእናንተው ይጠቅማሉ፣ ይመጥናሉ፣ ያስተምራሉ፣ ቁም ነገር ያስገኛሉ ያልናቸውን ሀሳቦችና ትምህርታዊ ዝግጅቶች እያቀረብን የምንገኝ ሲሆን ልክ እንደ ከዚህ ቀደሙ በቀጣይም በዚህ ሁኔታ የምንቀጥል ይሆናል። ከዚህ በፊት በነበረው ዝግጅታችን እንደገለጽነው በቻናላችን አንድና አንድ የሆነ ጉዳይ ብቻ ከማቅረብ ተቆጥበናል። ይህም ወደ ጎን ያልነው ጉዳይ ፖለቲካዊ ይዘት ያላቸውን ሀሳቦች ከማንሳት ወደ ኋላ ማለታችን ነው። ከዚህ ውጭ በአይነትና በዝርዝር በስፋትና በጥልቀት የምንዳስስ መሆናችንን ለአድማጭ ተመልካቾቻችን ማውሳት እንፈልጋለን። እናንተም ክቡራንና ክቡራት ይህንን አዝናኝና አስተማሪ ቻናል like ና subscribe በማድረግ ቤተሰብ ይሁኑ እያልን በትህትና እንጠይቃለን። በተጨማሪም የደወል ምልክቷን በመንካት አፍላና ትኩስ ወቅታዊ መረጃዎች በፍጥነት ይደርሷችኋል ማለት ነው። ለምታደርጉልን መልካም ትብብር ከወዲሁ ምስጋናችን ላቅ ያለና ወሰን የሌለው መሆኑን በታላቅ አክብሮት ለመግለጽ እንወዳለን። ዘረኝነትን እንጸየፍ፣ አንድነትን እናጠናክር፣ ጎሰኝነትንና ጎጠኝነትን እምቢ ለምኔ። ከእነዚህ አስተሳሰቦች ክሳራ እንጂ ምንም አይነት ጥቅምና ትርፍ የላቸውም። ሺህ ዓመት ለማንኖረው ሺህ ዓመት የማይጠፋ ጥቁር አሻራ ከማስቀመጥ ራሳችንን እንቆጠብ መልእክታችን ነው። በዘርና በሃይማኖት ከፋፋይነት ከተጠመዱ፣ ሕሊናቸውን ካረከሱ ቡድኖችና ግለሰቦች እንራቅ። ጥላቻንና ጥፋትን ከሚሰብኩ ሐሳቦችና አመለካከቶች ከመስማት፣ ከማንበብና ከማዳመጥም ራሳችንን እንግታ። ከምን የዋለች ምን ተምራ መጣች እንደሚባለው ከመልካም ጋር የዋለ መልካምነትን፣ ደግነትን፣ ቅንነትንና አዛኝነትን ይማራል። ካጋም የተጠጋ ቁልቋል ሲያለቅስ ይኖራል።
ከመጥፎ አመለካከትና አስተሳሰብ ተልዕኮና ራዕይ ካላቸው ግለሰቦችና ቡድኖች ጋር የምትኖር ከሆነም ልክ እንደ ቁልቋሉ ስታለቅስ ትኖራለህና ለቅሶን ለጠላት ደስታህን አታጥፋው። ለሚያልፍ ቀን የማያልፍ ቃል አትናገር አባባሉ ይህ ነውና ለዘላለም ለማትኖርባት ምድር የማያልፍ ክፉ አረመኔና ጨካኝ የሆነ ዘር አትዝራ። በስንዴው ማሳ ውስጥ ራሳቸውን ከፍ ከፍ ያደረጉ እንክርዳዶች ናቸውና እንክርዳዱን ትተህ ስንዴውን ለመሆን ሩጫህን ካሁኑ ጀምረው። በመልካም ዘር ውስጥ አረሞች አሉና ጸረ አረም ሁንላቸው። እናመሰግናለን።